አዛውንት ገጭቶ የገደለው በግ የ3 ዓመት እስራት ተፈረደበት። የሰው ልጅ ለገደላቸው እንስሳት ሁሉ በሕግ ቢጠየቅ እስር ቤቶች በሰዎች ይሞሉ ነበር። ከወደ ሱዳን ያጋጠመ ክስተት ግን ለየት ያለ ነው። ነገሩ እንዲህ ነው። በጎረቤት ሀገር ሱዳን ምስራቃዊ ሀገሪቱ አካባቢ በምትገኘው ሮምቤክ ተብላ በምትጠራው አካባቢ አንድ ሙኩት በግ አንዲት አዛውንት ላይ ባደረሰው ጉዳት ከቀናት ሕመም በኋላ ሕይወታቸው እንዲያልፍ ምክንያት ሆኗል። አዛውንቷ በበጉ ግጭት ዲን እና ዳሌ አጥንታቸው ተጎድቷል የተባለ ሲሆን በሕክምና ላይ እያሉ ሕይወታቸው አልፏል። በሀገሪቱ የባህላዊ አስተዳደር ወይም ሽምግልና መሰረት የበጉ ባለቤት ኃላፊነት እንዲወስድ ተደርጓል የተባለ ሲሆን ለተጎጂ ቤተሰቦች ካሳ ለመክፈል እንደተስማማ ተገልጿል። ይህ እንዳለ ግን በጉ አዛውንቷን ሲገጭ ባዩ የአይን እማኞች አማካኝነት የ3 ዓመት እስራት የተፈረደበት ሲሆን ቅጣቱን በወታደራዊ ካምፕ ይጨርሳል መባሉን ኦዲቲ ሴንትራል ዘግቧል። በግጭቱ ምክንያት ሕይወታቸው ላለፉ አዛውንት የበጉ ባለቤት አምስት ላሞችን በካሳ መልክ ለመክፈል መስማማቱ በዘገባው ላይ ተጠቅሷል። ወንጀለኛ ነው የተባለው ይህ በግም የ3 ዓመት የእስራት ጊዜውን ሲጨርስ ለተጎጂ ቤተሰቦች ተላልፎ ይሰጣል ተብሏል። በጣም ግርምትን የጫረ ዜና ነው።